تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح. ودن بكتاب الله والسنن التي أتت عن رسول الله تنجو.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. الحمد لله، الله سبحانه وتعالى በዛ በተከበረው የረመዳን ወር ላይ በዒባዳ እንድናሳልፍ አላህ Subhanahu Wa Ta'ala ፈቅዶ በረመዳን ላይ እያንዳንዳችን አላህ Subhanahu Wa Ta'ala ያገራልንን የፈቀደልንን ዒባዳ ሰርተን ረመዳንን አሳልፈናል። ይህም ብቻ ሳይሆን አብዛኛዎቻችን የሸዋልን ስድስቱንም ቀን ጾመን የጨረስን ሰዎች አለን። ገና ደግሞ ያልጨረስን ሰዎችም አለን። ታዲያ ይህ ረመዳን እንደሚታወቀው በሙስሊሞች ልብ ውስጥ በጣም ትልቅ ቦታ ያለው ነው። አላህ Subhanahu Wa Ta'ala ትልቅ ቦታ የሰጠው ነው። እንዲሁም ነብዩ ሰለላሁ ዐለይሂ ወሰለም በጣም ትኩረት ያደረጉበት፣ ሰሐባዎችም የአላህ ወዳጆችም በየቦታው በየዘመኑና በየጊዜው ለዚህ ለረመዳን ትልቅ ትኩረት በመስጠት የተለያዩ ልፋቶችን የሚያደርጉበት ታላቅ ወር ነው። ይህም ከመሆኑም ጋር እንግዲህ በተለያዩ አጋጣሚዎች እንደተነሳው ሰለፉን ሷሊህ ረመዳን አመቱን ሙሉ ከውስጣቸው እንደማይወጣ፣ ረመዳንን ከጾሙ በኋላ 6 ወር ያህል ያ አላህ ረመዳንን ተቀበለን፣ ጾማችንን በረመዳን ውስጥ የሰራነውን ነገር ተቀበለን እያሉ ዱዓ የሚያደርጉ እንደነበረ፣ ከ6 ወር በኋላ ደግሞ ያ አላህ ለመጪው ረመዳን አድርሰን እያሉ አላህን ይለምኑ እንደነበረ በተለያዩ አጋጣሚዎች የተነገረበት ሁኔታ ነው ያለው ማለት ነው። ታዲያ ባረከላሁ ፊኩም፣ ይህ የረመዳን ወር ይህን ያህል ታላቅ ክብር ያለው መሆኑ በሁላችንም ዘንድ ግልጽ የሆነና የታወቀ ነው ማለት ነው። ታዲያ ረመዳን ጨርሰን አሳልፈናል። ረመዳን ተጠናቋል። ይህ ረመዳን በሚጠናቀቅበት ጊዜ ሁለት አይነት ሰዎች ይኖራሉ። አንደኛዎቹ በረመዳን ተጠቅመው ከእድለኞች ሆነው አላህ ከተቀበላቸው ለይለተል ቀድርን ካገኙ ሰዎች እንዲሁም አላህ አጅራቸውን ከመዘገበላቸው ሰዎች የሚሆኑ አሉ። ሌሎቹ ደግሞ እንደዚሁ ረመዳን ወጥቶ በረመዳን ምንም ሳይጠቀሙ ኪሳራ ብቻ ምንም በረመዳን አንድ ትርፍ እንኳን ሳያገኙ የሚያልፋቸው ሰዎች አሉ። እንግዲህ እኛ አላህ Subhanahu Wa Ta'ala ብቻ የሚያውቀው ይሆናል። በዚህ በረመዳን እነማን ናቸው እድለኛ የሆኑት፣ ሙሉ አጅራቸውን ያገኙት እነማን ናቸው፣ እንደዚሁም ደግሞ የከሰሩት እነማን ናቸው የሚለውን አላህ ብቻ ነው የሚያውቀው። ዑለማዎች እንደሚሉት እኛ በረመዳን የተጠቀሙ አላህ የተቀበላቸው የሆኑ ሰዎችን ብናውቃቸው ኖሮ እንኳን ደስ ያላቸው ብለን እናበስራቸው ነበረ ማለት ነው። እንደዚሁም በረመዳን ያልተጠቀሙ የከሰሩ ምንም ውጤት ያላገኙ ሰዎችን ብናውቃቸው ኖሮ እናስተዛዝናቸው ነበር። ነገር ግን ማናቸውንም ቢሆን አናውቅም። እነማን መቅቡል እንደሆኑ እነማን ደግሞ ስራቸው መርዱድ እንደሆነ የምናውቀው ነገር የለም። ቢሆንም ለዚህ ለረመዳን በተለፋው ልፋት ማን ተጠቃሚ ሆነ፣ ወደፊትስ ከረመዳን በኋላ ምንድነው ማድረግ ያለብን የሚለውን በጥቅሉ ለማንሳት እንሞክራለን። በረመዳን ተጠቃሚዎች እነማን ናቸው? በረመዳን የከሰሩት እነማን ናቸው? ረመዳን ላይ የተጠቀሙ ሰዎች ምን ማድረግ አለባቸው ከረመዳን በኋላ? እንደዚሁም በረመዳን ውጤታማ ያልሆኑ የከሰሩ በእንዝህላልነት ያሳለፉ የሆኑ ሰዎችና በግዴለሽነት ያሳለፉ የሆኑ ሰዎች ረመዳን ከወጣ በኋላ ምን ማድረግ ነው ያለባቸው የሚለውን የምንነጋገርበት ይሆናል ማለት ነው። በመጀመሪያ በረመዳን ተጠቃሚዎች እነማን ናቸው የሚለውን ስንመለከት ኢኽላስን ይዘው የነብዩን ሰለላሁ ዐለይሂ ወሰለም ሱና መሰረት አድርገው ዒባዳ የሰሩ ሰዎች ናቸው። እነዚህ ሰዎችን በተመለከተ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ በተለያዩ ሐዲሶች ላይ የጠቆሙን ነገር አለ። ከነዛም መካከል አንደኛው من صام رمضان إيمانا واحتسابا غفر له ما تقدم من ذنبه ያሉት ነው። በረመዳን ወር ጾሞ ኢማናን واحتسابا በአላህ ያመነ ሆኖ እንዲሁም ከአላህ አጅርን እየተሳሰበ የጾመ የሆነ ሰው غفر له ما تقدم من ذنبه ያለፈውን ወንጀል ሁሉ ይማርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም من قام رمضان إيمانا واحتسابا غفر له ما تقدم من ذنبه። በረመዳን ወር የቆመ የሆነ ሰው ዒባዳ በመስራት ማለት ተራዊህ በመስገድ የተለያዩ ዒባዳዎችን በመስራት የሌሊት ሰላት በመስገድ ያሳለፈ የሆነ ሰው ያለፈው ወንጀሉ ሁሉ ይማርለታል። እንዲሁም የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለተል ቀድር ላይ በአላህ አምኖ ከአላህ አጅሩን እየተሳሰበ ለይለተል ቀድርን ሲቆም ያደረ ወይም ደግሞ በለይለተል ቀድር ዒባዳ ሲሰራ ያሳለፈ የሆነ ሰው ወንጀሉ ያለፈው ወንጀሉ ሁሉ ይማርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህም በተጨማሪ እንደገና من صام رمضان ثم أتبعه ستا من شوال كان كصيام الدهر። አንድ ሰው ረመዳንን ጾሞ ከዛ በኋላ 6 ቀን ከሸዋል የጨመረበት የሆነ ሰው ይህ በጠቅላላ አንድ አመት እንደጾመ ይቆጠርለታል በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በእነዚህ ሐዲሶች ላይ እንግዲህ እነማን ተጠቃሚዎች እንደሆኑ በግልጽ የሚያሳየን ነው ማለት ነው። ረመዳኑ በሚያልቅበት ጊዜ ረመዳኑ ሲጠናቀቅ የሚገኝ መግፊራ አለ። እነሱም ምንድናቸው? ረመዳንን በኢማንና በኢህቲሳብ የጾመ የሆነ ሰው ያለፈው ወንጀሉ ይማርለታል ማለታቸው። እንደዚሁም من قام رمضان إيمانا واحتسابا غفر له ما تقدم من ذنبه፣ ረመዳንን ጾሞ የጨረሰ በረመዳን ወር ውስጥ በዒባዳ እየቆመ ተራዊህ እየሰገደ የመሳሰለውን ዒባዳ እየሰራ የጨረሰ የሆነ ሰው ረመዳኑ ሲያልቅ ወንጀሉ ሁሉ ይማርለታል። ስለዚህ እነዚህ ሁለቱ ሐዲሶች የሚጠቁሙት የሰውየው ወንጀል በረመዳን ማለቂያ ላይ የሚማርለት መሆኑን ነው። ሌላውና ሶስተኛው ሐዲስ من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه። ለይለተል ቀድርን የቆመ የሆነ ሰው ያለፈው ወንጀሉ ሁሉ ይማርለታል የሚለው ይሄ ደግሞ ከለይለተል ቀድር ጋር የተያያዘ ነው ማለት ነው። በጥቅሉ በረመዳን ተጠቃሚ የሚሆኑት እነዚህ ሰዎች ናቸው ማለት ነው። እኛስ ምን ሰርተናል በረመዳን የሚለው ይሄ እያንዳንዳችንን ለጥያቄ የሚጋብዘንና ለዛ ደግሞ መልስ የምንፈልግለት ይሆናል ማለት ነው። ረመዳንን መጾም በዚህ የረመዳንን ሌሊቶች በመቆም ዒባዳ ሰላት በመስገድ የሚያሳልፍ የሆነ ሰው ይህ ረመዳን ሲጠናቀቅ ምህረት ይደረግለታል። እንደዚሁም ለይለተል ቀድርን የቆመ የሆነ ሰው ከ1000 ወር በላይ አጅር ከሚያገኘውም በተጨማሪ ወንጀሉም ይማርለታል ማለት ነው። ሌላው ደግሞ ረመዳን ካለቀ በኋላ የሚገኘው ከረመዳን ጋር የተያያዘ ጥቅም ምንድነው? እሱ ረመዳንን የጾመና ከረመዳን በኋላ ደግሞ 6 ቀን ከሸዋል ያስከተለበት የሆነ ሰው አላህ Subhanahu Wa Ta'ala ወንጀሉን ይምርለታል። በዚሁ አጋጣሚ ለመጠቆም የምፈልገው ምንድነው? እሱ ከሸዋል 6 ቀን ሲባል ወዲያው ረመዳን ዒድ ከሆነ በማግስቱ ጀምሮ ረመዳን እንደወጣ ዒድ ከሆነ ከማግስቱ ጀምሮ መጾም አለበት የሚል አስተሳሰብ ትክክል አይደለም። ነገር ግን ሸዋል ወር እስከሚያልቅ ድረስ ባለው ጊዜ ውስጥ 6ቱን ቀን የጾመ የሆነ ሰው ይህንን ታላቅ ምንዳ ያገኛል ማለት። ታዲያ እኛ ከነዚህ ሐዲሶች ምኑ ላይ ነው ያለነው? ከነዚህ ሐዲሶች ምን ደረጃ ላይ ነው ያለነው የሚለው ራሳችንን የምንጠይቅበት ነው። ነገር ግን በረመዳን ተጠቃሚ የሚሆኑት እነዚህ አይነት ሰዎች መሆናቸውን ከዚህ እንረዳለን ማለት ነው። ሌላውና በሁለተኛ ደረጃ ማንሳት የምንፈልገው ነገር ምንድነው? እሱ ቀደም ሲል በባለፈው ሙሐደራችን ላይ ረመዳን ወር ላይ ዒባዳ በምናደርግበትና በምናጠናቅቅበት ጊዜ የረመዳንን ወር በጣም እስትግፋር በማብዛት ተውበት በማድረግ ማሳለፍና መጨረስ እንዳለብን አሳልፈናል ማለት ነው። ያንኑ አሁንም እንደግመዋለን። ይሄ ደግሞ ምንድነው? በረመዳን ቀደም ሲል ተጠቃሚ የሆኑትን ሰዎች አስቀምጠናል። ከነዛ ውጪ የሆነ ሰው በረመዳን መጠቀም ያለበትን ሳይጠቀም ያለፈው የሆነ ሰው፣ በረመዳን መስራት ያለበትን ነገር ሳይሰራ ረመዳን ያለፈበት የሆነ ሰው ምንድነው የሚያደርገው ስንል እውነተኛ የሆነ ወደ አላህ Subhanahu Wa Ta'ala ተውበት ማድረግ ነው። ይህም ብቻ ሳይሆን መጠቀም ሲገባው ያልተጠቀመ ብቻ ሳይሆን በረመዳን በግዴለሽነት ያሳለፈ፣ በረመዳን ሰዎችን በመበደል ያሳለፈ የሆነ ሰው ዙልም በመስራት፣ ሰዎችን በማማት፣ የሰው ስም በማጥፋት፣ በተለያዩ መንገዶች ሐቃቸውን በመውሰድ ረመዳንን ዝም ብሎ ሲያጨማልቅ ያሳለፈ የሆነ ሰው፣ እንደዚሁም አንዳንዱ በረመዳን መቅራት ሲገባው ቁርአኑን ትቶ የተለያየ ነገር እየሰራ እየተኛ፣ እንደዚሁም ፊልሞችን እያየ ያሳለፈ የሆነ ሰው ሁሉ ይሄ ሰው አልተጠቀመም በረመዳን።
ስለዚህ ምንድነው ማድረግ ያለበት ስንል ተውበት በጣም ያስፈልጋል ማለት ነው። በጾሙ ስህተትን የሰራ የሆነ ሰው እስትግፋር ያስፈልገዋል። በሰላቱ ስህተትን የሰራ ሰው እስትግፋር ያስፈልገዋል። እንደዚሁም የተለያዩ ወንጀሎች ውስጥ የተዘፈቀ ሰው እስትግፋር ያስፈልገዋል። ወንጀል ባይሰራም እንኳን ንጹህ ነኝ ከወንጀል ነፃ ነኝ እንኳን ቢል በሚሰራው ዒባዳ ላይ ሌላ ኩራት እንዳይገባበት፣ እንደዚሁም መደነቅ እንዳይገባበት አላህ Subhanahu Wa Ta'ala ስራውን እንዲቀበለው እስትግፋር ማድረግ ይጠበቃል። ካሁን በፊት በረመዳን ያልተጠቀመ የሆነ ሰው በተለይ ማለት ነው፣ በዚህ ቦታ ላይ ማንሳት የምንፈልገው በረመዳን ያልተጠቀመ የሆነ ሰው፣ ያንን የረመዳን ወር ሐቁን ያልተወጣ የሆነ ሰው፣ በከንቱ ጊዜው ያለፈበት የሆነ ሰው አሁን ላይ ሆኖ ማድረግ ያለበት ምንድነው ስንል እስትግፋር ማብዛት፣ አላህን Subhanahu Wa Ta'ala እንዲምረው መጠየቅ፣ ይሄ ከእያንዳንዱ ሰው የሚጠበቅ ነው ማለት ነው። ወደ አላህ Subhanahu Wa Ta'ala ተውበት ማድረግ፣ እስትግፋር ማድረግ፣ የአላህ ምህረት አድርግልኝ እያሉ እስትግፋርን ማብዛት ያስፈልጋል ማለት ነው። እስትግፋር የሚያበዛ ሰው በጣም ታላቅ ተጠቃሚ ነው የሚሆነው። አሁን በፊትም እንደተነጋገርነው طوبى لمن وجد في كتابه استغفارا كثيرا። በመዝገቡ ላይ የሰውየው መዝገብ ሲከፈት በመዝገቡ ላይ በጣም ብዙ የሆኑ እስትግፋሮችን ያገኘ የሆነ ሰው ጡባ ለሱ አለለት፣ ጀነት ለሱ አለለት፣ ደስ ይበለው የሚል ሐዲስ አለ ማለት ነው። ስለዚህ እስትግፋርን ማብዛት ይጠበቃል። أكثروا من الاستغفار فإنكم لا تدرون متى تنزل الرحمة። ኢማም አልሐሰን አልበስሪ رحمه الله تعالى ምን ይላሉ? أكثروا من الاستغفار፣ እስትግፋርን አብዙ፣ فإنكم لا تدرون متى تنزل الرحمة፣ የአላህ Subhanahu Wa Ta'ala ረሕመት መቼ እንደሚወርድ መቼ እንደምትወርድ አታውቁምና እስትግፋርን አብዙ ነው። ከአቢ ሁረይራ ረዲየላሁ ዐንሁ እንደተነገረው يغفر فيه إلا لمن أبى፣ በዚህ በረመዳን ወር ውስጥ አላህ Subhanahu Wa Ta'ala ለሁሉም ምህረት ያደርጋል። እምቢ ምህረት እንዲደረግልኝ አልፈልግም ብሎ እምቢ ያለ ሰው ሲቀር ተጠየቀ አቢ ሁረይራ ረዲየላሁ ዐንሁ ومن يأبى يا أبا هريرة፣ ማን ነው ተውበት እንዲደረግለት አላህ Subhanahu Wa Ta'ala እስትግፋር እንዲቀበለው ተውበት እንዲያደርግለት እምቢ የሚለው ማን ነው እሱ ተብሎ ሲጠየቅ الذي يأبى أن يستغفر الله عز وجل፣ ምህረት እንዲደረግለት እምቢ የሚለው ምህረት እንዲደረግለት የማይፈልገው ሰው ማለት ማን ነው? እሱ ያ እስትግፋር ማድረግን እምቢ የሚል እስትግፋር አያስፈልገኝም እያለ እምቢ የሚል ሰው ነው በማለት ተናግረዋል ማለት ነው። ከሰለፎችም እንደዚሁ ለልጆቻቸው ሲመክሩ ምንድን ያሉት? يا بني عود لسانك الاستغفار فإن لله ساعات لا يرد فيهن سائلا፣ ልጄ ሆይ እስትግፋርን አብዛ፣ አላህ Subhanahu Wa Ta'ala የሆነች ሰዓት አለችው የጠየቀውን ሁሉ የማያሳፍርበት የሆነ ወቅት አለ። ያቺ ወቅት ጋር ከተገጣጠምክ እኮ ሁሉ ነገር ተሳካልህ ማለት ነው በሚል ምክር መስጠታቸው ይነገራል። አላህም Subhanahu Wa Ta'ala በቁርአኑ ላይ ያለን ይህንን ነው። فاعلم أنه لا إله إلا الله واستغفر لذنبك፣ እወቅ አላህ Subhanahu Wa Ta'ala ከሱ በቀር በሐቅ የሚገዙት አምላክ የለም፣ ብቸኛ ተመላኪ አላህ Subhanahu Wa Ta'ala መሆኑን እወቅ፣ ለወንጀልህም ምህረትን ጠይቅ። ለዚህም ነው ኢብሊስ ራሱ ምን ይላላሉ? እኔ በኒ አደምን ሰዎችን በጠቅላላ በወንጀል አጠፋዋቸዋል። ወንጀል እያሰራዋቸው እንደዚሁም ወንጀልን እየሸላለምኩ እያሳመርኩላቸው ወንጀል እያሰራዋቸው አጠፋዋቸዋል። እነሱ ደግሞ ወአህለኩኒ ቢላ ኢላሃ ኢላላህ ወልእስትግፋር፣ እነሱ ደግሞ ላ ኢላሃ ኢላላህ እያበዙ እስትግፋር እያበዙ እኔን አጠፉኝ እኔን አጠፉኝ በማለት ኢብሊስ ራሱ እንደተናገረ ተዘግቧል ማለት ነው። እስትግፋር በተለይ በተለይ መልካም ስራ የሰራ ሰው በመልካም ስራው ፍጻሜ ላይ እስትግፋር ማድረግ እንዳለበት በጣም የታወቀ ነው። ይሄንን ከአሁን በፊት ተነጋግረንበታል ማለት ነው። ስለዚህ እስትግፋርን ማብዛት በጣም ወሳኝነት አለው። ወደ አላህ Subhanahu Wa Ta'ala መመለስ፣ ተውበትን ማብዛት፣ ምንም ወንጀል እንኳን ባይኖረን አንቢያዎች ተውበት ያደርጋሉ ወደ አላህ Subhanahu Wa Ta'ala። አደም عليه السلام ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። አባታችን አደም ያ አላህ ነፍሳችንን በድለናል፣ አንተ ምህረት ካላረክልን ካላዘንክልን ከከሳሪዎች እንሆናለን ብለው መናገራቸው፣ ኑህ ዓለይሂ ሰላም ወኢላ ተግፊር ሊ ወተርሐምኒ አኩን ሚነል ኻሲሪን፣ እማትምረኝ ከሆነ እማታዝንልኝ ከሆነ ከከሳሪዎች እሆናለሁ ብለው መናገራቸው፣ እንደዚሁም ኢብራሂም ዓለይሂ ሰላም ወለዚ አጥመዑ አን የግፊረ ሊ ኸጢአቲ የውመ ዲን፣ ያ አላህ ማለት እኮ ወንጀሌን እንደሚምርልኝ ተስፋ የማደርገው የምከጅለው ጌታዬ ነው አላህ ስብሓነሁ ወተዓላ በማለት የተናገሩበት፣ እንደዚሁም ነቢዩላህ ሙሳ ዓለይሂ ሰላም ረቢ ኢኒ ዘለምቱ ነፍሲ ፈግፊር ሊ፣ ጌታዬ ሆይ ነፍሴን በድያለሁና ማረኝ ብለው መናገራቸው፣ እንደዚሁም ዙኑን ነቢዩላህ ዩኑስ ምን አሉ? ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን፣ ካንተ በቀር በሐቅ የሚገዙት አምላክ የለም፣ ጥራት ይገባህ፣ እኔ ከዛሊሞች ነኝ በማለት መናገራቸው፣ ሌሎችም እስትግፋር ያደረጉ ነብያቶች፣ ሳሊሖች፣ አውሊያዎች በጣም ብዙ ናቸው ማለት ነው። ስለዚህ እያንዳንዳችን በረመዳን ተገቢውን ስራ መስራት ያልቻልንና በግዴለሽነት ያሳለፍን አጓድለን ያሳለፍን ሰዎች ሁሉ እስትግፋር ማድረግ ተውበት ማድረግ ይጠበቅብናል። እንደዚሁም በረመዳን ለፍተን ጥረን ግረን መልካም ስራዎችን ሰርተን ያሳለፍን ሰዎችም እንደዚሁ ያ አላህ አንተን ማምለክ በሚገባኝ መልኩ ተገቢውን አምልኮ አላመለክሁምና ይቅርታ አድርግልኝ፣ ምህረት አድርግልኝ ብለን እስትግፋር ልናደርግ ይገባል ማለት ነው። ሌላው ከረመዳን በኋላ ትኩረት ልንሰጥበት የሚገባው ነገር ቢኖር ምንድነው? እሱ አላህ Subhanahu Wa Ta'ala ከአሁን በፊት የሰራነውን ስራ በረመዳን ውስጥ የሰራነውን ስራ ሰግደናል፣ ጾመናል፣ ቅያም አድርገናል፣ ዘካ የከፈልን ሰዎች አለን፣ ሰደቃ የሰጠን ሰዎች አለን፣ ቁርአን የቀራን ሰዎች አለን፣ ዱዓ ያበዛን ሰዎች አለን፣ ዚክር ያበዛን ሰዎች አለን፣ እንደዚሁም ጾመኛን ያስፈጠርን ሰዎች አለን። በመልካም ስራ ሁሉ በጠቅላላ የለፋንና የታገልን ሰዎች አለን ማለት። ታዲያ አላህ ተቀብሎናል ወይ የሚለው ሁል ጊዜ የሚያስጨንቀን ጉዳይ ሊሆን ይገባል ማለት ነው። አላህ Subhanahu Wa Ta'ala በቁርአኑ ላይ ምንድነው የሚለው? ወለዚነ ዩቱነ ማ አተው ወቁሉቡሁም ወጅለቱን أنهم إلى ربهم راجعون። እነዚያ ከተሰጣቸው የሚሰጡ የሆኑ ሰዎችና ልባቸውም እንደዚሁ ወደ አላህ Subhanahu Wa Ta'ala እንደሚመለሱ አውቀው ልባቸው የምትፈራና የምትጨነቅ ሰዎች የአላህ ባሪያዎች እነዚህ ምርጥ እነሱ ናቸው የሚለውን አያት እናታችን አይሻ ረዲየላሁ ዐንሃ ነብዩን ሰለላሁ ዐለይሂ ወሰለም ጠየቀች። ይሄ አያት የሚመለከተው እነማንን ነው? እነዚያ ኸምር የሚጠጡ፣ ወንጀል የሚሰሩ፣ ዝሙት የሚሰሩ፣ ወንጀል የሚያበዙ ሰዎችን ነው እንዴ ይሄ አያት የሚመለከተው ብላ ስትጠይቃቸው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ማለት እኮ አሉ እነዚያ መልካም ስራዎችን ሰርተው الذين يعملون اعمالا صالحة መልካም ስራዎችን ሰርተው ወየኻፉነ አላ يتقبل منهم እነሱ የሰሩትን መልካም ስራ አላህ ላይቀበለን ይችላል ብለው የሚፈሩ ሰዎች ናቸው። ይሄ ማለት ይሄ አያት የሚመለከተው الذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون የሚለው የሚመለከተው እነዚያን ሰዎች ነው። ወንጀል ሰርተው የሚፈሩ ሳይሆኑ ኸይር ስራ ሰርተው አላህ ተቀብሎኛል ወይስ አልተቀበለኝም ብለው የሚጨነቁ የሆኑ ሰዎች እነሱን ነው አላህ እዚህ ላይ ምን ያለው? يؤتون ما آتوا وقلوبهم وجلة ልባቸው እየፈራች እየተንቀጠቀጠች أنهم إلى ربهم راجعون ያለው ማለት። ለምንድነው እሱ ይሄን ያህል የሚያስጨንቃቸው ሲባል አላህ Subhanahu Wa Ta'ala በሱረቱ አልማኢዳ ላይ እንዳለው ወትሉ ዐለይሂም ነበአ እብነይ አደም إذ قربا قربانا فتقبل من أحدهما ولم يتقبل من الآخر። የነዚያ የሁለቱን የአደም ልጆች ታሪክ አውሳላቸዋል አላህ Subhanahu Wa Ta'ala። ሁለቱም ቁርባንን ወደ አላህ Subhanahu Wa Ta'ala የሚቃረቡበትን ስጦታ አቀረቡ። ፈተቀበለ من أحدهما ولم يتقبل من الآخر። ሁለቱም ነው ለአላህ Subhanahu Wa Ta'ala መቃረቢያ የሰውት ማለት ነው። ነገር ግን ከአላህ Subhanahu Wa Ta'ala ከአንደኛው ተቀበለ ሌላኛውን አልተቀበለውም ማለት ነው። የዚህን ጊዜ አላህ ያልተቀበለው የሆነ ሰው ምን አለ? እኔ አንተን እገልሃለሁ አለው ወንድሙን ማለት ነው። ሁለቱም የአደም ልጆች ናቸው። قال لاقتلنك قال انما يتقبل الله ሚነል ሙተቂን። አላህ እኮ መልካም ስራን የሚቀበለው፣ መስዋዕትን የሚቀበለው፣ ቁርባንን የሚቀበለው እኮ መቃረቢያ የሚሰሩ ስራዎችን የሚቀበለው ከአላህን ከሚፈሩ ሰዎች ነው በማለት መልስ ሰጠው። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ የሚቀበለው እኮ አላህን ከሚፈሩ ሰዎች ነው። ከሰለፎች ይህንን መሰረት በማድረግ ምን ይሉ ነበረ? ለው አኒ ዓሊምቱ አነ አላህ ቀቢለ ሚኒ ረክዓተይን አሐቡ ኢለየ ሚነ ዱንያ ወማ ፊሃ። እኔ እኮ አላህ ስብሓነሁ ወተዓላ ሁለት ረክዓ እንደተቀበለኝ ባውቅ ኖሮ ዱንያና በውስጧ ያለው ከሚሰጠኝ ይበልጥብኝ ነበራል። ሊአነ አላህ የቁል ኢነማ የተቀበሉ ላሁ ሚነል ሙተቂን፣ ምክንያቱም አላህ ስብሓነሁ ወተዓላ የሚቀበለው ከሙተቂኖች ብቻ ነው ብሎ በቁርአኑ ላይ ስለተናገረ ማለት ነው። ከዚህም በመነሳት ነው እንግዲህ ሰለፉነ ሷሊህ ምን ይሆኑ ነበረ? ካኑ ሊቀቡል العمل أشد منهم اهتماما بالعمل ذاته። ሰለፉነ ሷሊህ ስራ አልሰራሁም ብለው ከሚጨነቁት ይልቅ ስራ ከሰሩ በኋላ አላህ ተቀብሎኛል ወይስ አልተቀበለኝም የሚለው የበለጠ የሚያስጨንቃቸው እሱ ነበር። መልካም ስራ አልሰራሁም ብለው ከሚያስጨንቃቸው የበለጠ እረፍት የሚነሳቸው የሰራሁትን ስራ አላህ ተቀብሎኛል ወይ የሚለውን ነው። لأن الله يقول إنما يتقبل الله من المتقين፣ አላህ ስብሓነሁ ወተዓላ እኮ የሚቀበለው ከሙተቂኖች ብቻ ነው በማለት ይናገሩ ነበረ ማለት ነው። ስለዚህ አላህን የሚፈራ ሰው ነው አላህ Subhanahu Wa Ta'ala ስራውን የሚቀበልለትና እኛ ያ ሁሉ የለፋነው ነገር በትክክል ኸይር ሚዛናችን ላይ ተቀምጧል ወይ፣ እንደዚሁም አላህ Subhanahu Wa Ta'ala ተቀብሎናል ወይ የሚለው ይሄ አስጨናቂ ጉዳይ ስለሆነ ለነዚህ አላህ እንደተቀበለን ማረጋገጫ ደግሞ ከፈለግን ይላሉ ዑለማዎቹ፣ አላህ እንደተቀበለን ማረጋገጫ ከፈለግን ምንም እንኳን በረመዳን እንደለፋ ነው ባንሆንም ረመዳን ከወጣ በኋላ በመልካም ስራ ላይ ምንም ሳንቋረጥ መቀጠላችን ይህንን እድል ያጎናጽፈናል ወይም ደግሞ ለዚህ እድል የተጎናጸፈን መሆናችንን ምልክት ነው። በመልካም ነገር አላህ ሰውየውን ረመዳን ላይ እንደተቀበለው ለማወቅ የሚችልበት ምልክት ካለ፣ ይህ ምልክት ካለ የሚኖረው ምንድነው? እሱ ከረመዳን በኋላ ያለው አህዋል ነው ማለት። በዒባዳው ላይ ምንም እንኳን እንደ ረመዳን ባይለፋም በዒባዳው ላይ ጽኑ ሆኖ ይቀጥላል ወይስ አይቀጥልም የሚለው ይህ ነው እንግዲህ ምልክቱ ማለት ነው። ታዲያ አሁንም ከረመዳን በኋላ ከኛ ምን ይጠበቃል የሚለውን ስንመለከት በመልካም ነገር ላይ ረመዳን ላይ እንለፋባቸው በነበሩ ኸይር ስራዎች ላይ መቀጠል አለመቋረጥ ማለት ነው። ከመልካም ስራ አለመቋረጥና በመልካም ስራ መቀጠል ይሄ በጣም ወሳኝነት ያለው ጉዳይ ነው። ከረመዳን በኋላ ከኛ የሚጠበቀው ማለት ነው። ሙዋሰለቱል ዐመሊ በዐደ ረመዳን፣ ከረመዳን በኋላ በስራዎች ላይ መዝለቅ ማለት ነው፣ መቀጠል። አላህን የሚፈራ የሆነ ሰው አላህ Subhanahu Wa Ta'ala ተቀብሎኛል ወይስ አልተቀበለኝም ብሎ የሚጨነቅ የሆነ ሰው በጀመረው ነገር ላይ ብቻ አይብቃቃም። ስራዎችን ያከታትላል፣ በላያቸው ላይ ይጨምርባቸዋል። አላህ Subhanahu Wa Ta'ala እንዲያዝንለት ይጣጣራል ማለት ነው። ጣዓን አላህን Subhanahu Wa Ta'ala መገዛትን መቀጠል ያስፈልጋል። ምንም እንኳን በረመዳን ላይ ከኢሻ በኋላ ያ ሁሉ ረክዓና ያ ሁሉ ርዝመት ባንቆምም ከሌሊቱ ክፍለ ጊዜ የተወሰነ ዒባዳን መስራት ያስፈልጋል። ምንም እንኳን አመቱን ሙሉ ባንጾምም ነገር ግን ከረመዳን በኋላ ሸዋል አለ። ከሸዋል በኋላ እንደገና የዙልሒጃ ቀናቶች ይመጣሉ። በዛ ላይ መልፋት አለ። ከዛ በኋላ እንደገና ሙሐረም አሹራ አለ፣ ሰኞ ሐሙስ አለ፣ እንደዚሁም ሸዋል ራሱ አለ። የተለያዩ ጾሞች አሉ። በእነዛ ላይ መበርታት፣ ሰደቃ መስጠት፣ የተራበን ማብላቱን መቀጠል ያስፈልጋል እንጂ ከመልካም ስራ መቋረጥ አያስፈልግም። አላህ Subhanahu Wa Ta'ala በዒባዳ ላይ ባሪያዎቹን በሚያደንቅበት ጊዜ ምንድነው የሚያደርገው? እነዛ በመልካም ስራዎቻቸው ላይ ዘውታሪ የሆኑ ሰዎችን ነው አላህ የሚያደንቃቸው ማለት ነው። ስለዚህ ቀድ አፍለሐል ሙእሚኑን፣ ሙእሚኖች ዳኑ በሚልበት ጊዜ አለዚነ ሁም ፊ ሰላቲሂም ኻሺዑን፣ በሰላታቸው ላይ ኻሺዕ ሆኖ አላህን የሚፈሩ ሲባል ሁሌ ማለት ነው። አንድ ሰሞን አላህን ፈርተው ከዛ የሚያቆሙ፣ አንድ ሰሞን ሰላት ሰግደው ከዛ የሚያቆሙ፣ ጾም ጾመው ከዛ የሚያቆሙ ሳይሆን በእነዚህ ዒባዳዎቻቸው ላይ ጽኑ የሆኑና የማይቋረጡ የሆኑ ናቸው ማለት። ስለዚህ ከረመዳን በኋላ ምን አለን? ዊትር ሰላት አለን። ቢያንስ ቢያንስ ዊትር መስገድ። ከዛ ካለፈ ደግሞ ሁለት ረካዓም ይሁን አራትም ይሁን ስድስትም ይሁን እያደረግን ከዊትር ጋር አንድ ላይ 3፣ 5፣ 7፣ 9፣ 11 እያልን አቅማችን የፈቀደውን መስገድ። ከጾምም እንደዚሁ ቀደም ሲል እንደጠቀስነው በንጋታው ጀምሮ ሸዋል ይጾማል። ከዛ በኋላ ሌሎች ተከታታይ የሆኑ ጾሞች አሉ። በነዛ ላይ ትኩረት እየሰጠ አንዴም እየጾመ አንዴም እየፈታ ጾሙንም ሊቀጥል ሰደቃውንም ዒባዳውንም የተለያዩ ልፋቶቹን ሁሉ መቀጠልና መዘውተር ያስፈልጋል ማለት ነው። ስለዚህ ይህም ሌላው ወሳኙ ነጥብ ነው። ሌሎችም ኢንሻአላህ ከረመዳን በኋላ ምን ማድረግ እንዳለብን የሚጠቁሙ ነጥቦች አሉ። እነዛን የምንነጋገርባቸው ይሆናል ኢንሻአላህ። አላህ Subhanahu Wa Ta'ala መልካም ስራችንን ይቀበለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።